ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከናሁ ቴሌቪዥን የዕለተ ሮብ ሰኔ 5 ቀን 2016 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሽቲ ነኝ። አርዕስተ ዜና። የመንግስት ሰራተኞች ረቂቅ አዋጅ ለሰራተኞች ችግር መፍትሄ የማያመጣና አደረጃጀት ላይ ያተኮረ ነው የሚል ትችት ቀረበበት። የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። በኢትዮጵያ የደም ለጋሾች ቁጥር እጅግ አነስተኛ መሆኑ ተገለጸ። ከውጭ የዓለም አቀፍ የወንጀል ፍርድ ቤት በሱዳን የዘር ማጥፋት ወንጀል መፈጸሙን የሚያሳይ ማስረጃ እንዲሰጠው ጠየቀ። የመንግስታቱ ድርጅት የእስራኤል ጦርና ሐማስ በሕፃናት ላይ ጉዳት በማድረስ በጥቁር መዝገብ ላይ ስማቸውን ማስፈሩን አስታወቀ። በቅድሚያም የሽግግር ፍትህ ፖሊሲን ለመተግበር በአዋጁ የተጠቀሱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። የበጀት ዓመቱን የመጨረሻው የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የተካሄደ ሲሆን በዚህም የፍትህ ሚኒስቴር የበጀት ዓመቱ የመጨረሻዎቹ 100 ቀናት የህግና ፍትህ ስርዓቱ ያለበት አፈጻጸም ተገምግመዋል። በግምገማውም የሽግግር ፍትህ መጽደቅና ተያያዥ ጉዳዮች ላይ ሰፊ ውይይት መደረጉን የገለጹት ዶክተር ጌዲዮን የሽግግር ፍትህ ፖሊሲውን ለማዘጋጀት ጥናቶች፣ ምክክሮችና የባለድርሻ አካላት የነቃ ተሳትፎ አካቶ መጽደቁን አስረድተዋል። ፖሊሲውን ለመተግበር የሚያስችል ፍኖተ ካርታ መውጣቱን ጠቅሰው በፖሊሲው የተመላከቱ ተቋማትን ማቋቋም የሚያስችሉ የስነ ስርዓትና ፍሬ ነገር ህጎች እየተዘጋጁ መሆኑን አስታውቀዋል። የፍትህ ዘርፉን ለማሻሻልና በፌዴራልና በክልል ደረጃ ገቢራዊ የሚደረጉ ሀገር አቀፍ ህጎችና አሰራሮች መውጣታቸውን መግለጻቸውን ኢዜአ ዘግቧል። የአስተዳደር ስነ ስርዓት አዋጅን ማስተግበር፣ የወንጀል ስነ ስርዓት አጽድቆ ገቢራዊ ማድረግ በትኩረት እየተከናወነ መሆኑን አስረድተዋል። የማህበረሰብ ተኮር የፍትህ አገልግሎት ወይም ባህላዊ ፍርድ ቤትን የተመላከተ ሞዴል ህግ ተዘጋጅቶ ለክልሎች መላኩንም ጠቁመዋል። በቀጣይም የፍትህ ስርዓቱን በማሻሻል የዜጎችን ተጠቃሚነት በማጎልበት የሚችሉ ማህበረሰብ ተኮር የፍትህ አገልግሎት ላይ ትኩረት እንደሚደረግ ጠቅሰዋል። የአስተዳደር ስነ ስርዓት አዋጅን በሁሉም ክልሎች ገቢራዊ ማድረግና የወንጀል ፍትህ ስርዓቱን ማሻሻል የቀጣይ ትኩረት መስክ መሆኑንም አመላክተዋል። በጸደቀው የህዝብ በዓላት አከባበር ረቂቅ አዋጅ ላይ አንዳንድ ሃይማኖት ተቋማት አለመወያየታቸው ተጠቆመ። የህዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ መደበኛ ስብሰባው የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ ያጸደቀ ሲሆን የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄዎችን አንስተዋል። ከተነሱ ጥያቄዎች መካከል አንዳንድ ሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው መጠቆማቸው ይገኝበታል። ኢሳያስ አሸናፊ።
የህዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓመተ ምህረት ባካሄደው 31ኛ መደበኛ ስብሰባው የህዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ አጽድቋል። ረቂቅ አዋጁን ላለፉት 3 ወራት በዝርዝር ሲመለከቱ የነበሩት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች እንዲሁም የህግና ፍትህ ጉዳዮች ቋሚ ኮሚቴዎች በጋራ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። የውሳኔ ሀሳቡን ያቀረቡት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቄ ስሙ ማሞ ሲሆኑ አዋጁ ላይ የተካተቱ ዋና ዋና ሀሳቦችን በዝርዝር አቅርበዋል። የህዝብ በዓላት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንዲሁም ለሀገርና ለህዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ ስለመሆኑ በውሳኔ ሀሳቡ ላይ ተብራርቷል።
የህዝብ በዓላት በስነ ምግባር የታነጸ ሀገር ወዳድ ማህበረሰብ ለመገንባት ብሎም ለሀገርና ህዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑ ነው። የህዝብ በዓላት ሃይማኖታዊ፣ ባህላዊ፣ ታሪካዊ ስነ ስርዓታቸውን ጠብቀው በሀገር አቀፍ ደረጃ በድምቀት የሚከበረውን ህጋዊ ስርዓት ለመዘርጋት የሚያስችል መሆኑ።
የህዝብ በዓላት አከባበርና ስርዓት ሃይማኖታዊና ባህላዊ ይዘታቸውን ጠብቀው ከትውልድ ወደ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑን ለሀገራዊ እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነትን የማስጠበቅ እንዲሁም በቂ የሚዲያ ሽፋንን የሚሰጥ እንደሆነም በቀረበው የውሳኔ ሀሳብ ላይ ተብራርቷል።
የህዝብ በዓላት ሃይማኖታዊ፣ ባህላዊና ታሪካዊ እሴታቸውን ጠብቀው በሰላም በድምቀትና የዜጎች የእርስ በርስ መልካም ግንኙነትና መተሳሰብ በሚያጎለብት ሁኔታ እንዲከበር ማድረግ አስፈላጊ በመሆኑ እና የህዝብ በዓላት አከባበርና ስነ ስርዓተ ሃይማኖትና ባህላዊ ይዘታቸውን ጠብቀው ከትውልድ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑና ለሀገር እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነት የሚያስጠብቅና በቂ የሚዲያ ሽፋን መስጠት ኃላፊነት ያለበት መሆኑን በማመን ቋሚ ኮሚቴዎቹ ረቂቅ አዋጁን ከነማሻሻያው በሙሉ ድምፅ ተቀብለውታል።
የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄን ያቀረቡ ሲሆን አንዳንድ የሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው ጠቁመዋል። በምክር ቤቱ የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀ ስሙ ማሞ ከምክር ቤቱ አባላት ለቀረቡ ጥያቄዎች ማብራሪያን ያቀረቡ ሲሆን ከሁሉም የሃይማኖት ተቋማት የተወከሉ የሃይማኖት አባቶች በረቂቅ አዋጁ ላይ ስለመወያየታቸው ከምክር ቤቱ ያገኘነው መረጃ ያስረዳል።
ከኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል ጋር በሕዝብ ይፋዊ ውይይት ወቅት የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ባለመሆናቸው ጥሪ ያልደረሳቸው በመሆኑ በውይይቱ አልተጋበዝንም የሚል ቅሬታ በማቅረባቸው የውይይትና የግብዓት ማሰባሰቢያ መድረክ በማዘጋጀት ውይይት ተካሂዷል። የውይይቱ ቃለ ጉባኤ አባሪ ተደርጓል።
ነባሩ የህዝብ በዓላትና የእረፍት ቀናት መወሰኛ አዋጅ የህዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩትን ዝርዝር የአከባበር ስነ ስርዓት አለማስቀመጡ ተመላክቷል። አዲሱ አዋጅ በአገር አቀፍ ደረጃ የህዝብ በዓላትና የበዓላትን አከባበር የሚመለከት ሲሆን ክልሎች በራሳቸው ነባራዊ ሁኔታ ህግ አውጥተው በክልል ደረጃ የሚከበሩ አዋጆችን አከባበር መወሰን እንደሚችሉ ወይዘሮ ወርቀ ስሙ ገልጸዋል። በመጨረሻ ምክር ቤቱ የህዝብ በዓላትና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ በአንድ ድምፅ ታቅቦና በአብላጫ ድምፅ አዋጅ ቁጥር 1334/2016 አድርጎ አጽድቆታል።
የመንግስት ሰራተኞች ረቂቅ አዋጅ ለሰራተኞች ችግር መፍትሄ የማያመጣና አደረጃጀት ላይ ያተኮረ ነው የሚል ትችት ቀረበበት። በሚኒስትሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት የሚገኘው የፌዴራል መንግስት ሰራተኞች ረቂቅ አዋጅ ለመንግስት መስሪያ ቤት ኃላፊዎች እየበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት ቀርቦበታል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ከምክር ቤቱ የሕግ ጉዳዮች ዳይሬክቶሬት ጋር በመሆን በረቂቁ ላይ ውይይት ካደረገ በኋላ መልስ ይሻሉ ያላቸውን ጥያቄዎች የሲቪል ሰርቪስ ኮሚሽን የስራ ኃላፊዎች ምላሽ እንዲሰጡ ጥያቄ አቅርበዋል። ቋሚ ኮሚቴው ከኮሚሽኑ የስራ ኃላፊዎች ጋር ሰኔ 3 ቀን 2016 ዓ.ም በረቂቁ ላይ ባዘጋጀው መድረክ በርከት ያሉ ጥያቄዎች ተሰንዝረዋል። ከቀረቡ ጥያቄዎች መካከል ዝቅተኛ የደመወዝ መጠን በአዋጁ ለምን አልተካተተም? የሲቪል ሰርቪስ ሰራተኞች ከልማት ድርጅቶች ጋር ያላቸው ደመወዝ ለምን ተለያየ? የሜሪትና የደመወዝ ቦርድ እንደሚቋቋም በተጠቀሰው አንቀጽ 17 ላይ የመንግስት ሰራተኞች ተወካዮች ለቦርድ አባልነት ለምን አልተካተተም? የሚሉት ይገኙበታል። በረቂቅ አንቀጽ 51 ላይ የአንድ መንግስት መስሪያ ቤት የበላይ ኃላፊ አንድ ሰራተኛን ወደ ሌላ የስራ መደብ አዛውሮ ማሰራት ይችላል በሚል የቀረበው ድንጋጌ ለአንድ ኃላፊ ሙሉ ስልጣን የሚሰጥ መሆኑ ጥያቄ አስነስቷል። በዚሁ አንቀጽ ላይ ሰራተኛው ዝውውሩን ካልተቀበለ ስራውን በገዛ ፈቃዱ እንደለቀቀ ይቆጠራል ተብሎ የተቀመጠ ሲሆን የቋሚ ኮሚቴ አባላት ይህ ድንጋጌ ሰራተኛውን መብት የሚጥስ ነው ሲሉ አስተያየት ሰጥተዋል። በዚህ ጉዳይ ላይ ተጨማሪ አስተያየት የሰጡት የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ የአዋጁ ረቂቅ ለበላይ ኃላፊ የተንቦረቀቀ ስልጣን መስጠቱን ጠቅሰው የሰራተኛውን መብት እንዴት ተመልክታችሁት ነው የሚል ጥያቄ አቅርበዋል። ሰብሳቢው ረቂቅ አዋጁ ሰራተኛውን በሚያበረታታ ሕይወትና ጥቅሙን በሚያስጠብቅ ሁኔታ አለመዘጋጀቱን ጠቅሰው ረቂቅ አዋጁ የሰራተኛውን ሕይወትና ጥቅም በሚያስከብር መንገድ እንዲዘጋጅ ጠይቀዋል። ሌላው ጥያቄ በረቂቁ አንቀጽ 59 በህዝብ በዓላት ቀናት ከስራ ባህሪያቸው አስገዳጅነት አንጻር በፈረቃ የሚሰሩ ሰራተኞችን የህዝብ በዓል አይመለከትም የተባለውን በተመለከተ ለሁሉም ሰራተኞች የህዝብ በዓላትን የማክበር መብት ለምን አይሰጥም? ለበዓል ለገቡ ሰራተኞች ለምን የትርፍ ሰዓት ክፍያ አይታሰብላቸውም? የሚሉ ጥያቄዎች ቀርበው ነበር። በኢትዮጵያ የደም ለጋሾች ቁጥር እጅግ አነስተኛ መሆኑ ተገለጸ። የ21ኛው የዓለም አቀፍ የደም ለጋሾች ቀን ሰኔ 7 ቀን 2016 ዓ.ም የሚከበር ሲሆን ይህንን በማስመልከት የኢትዮጵያ የደምና ህብረ ህዋስ ባንክ አገልግሎት በሰጠው መግለጫ በኢትዮጵያ የደም ለጋሾች ቁጥር እጅግ አነስተኛ መሆኑና የዓለም ጤና ድርጅት ከሚጠበቀው የ1% የልገሳ መጠን አንጻር ብዙ የሚቀረው መሆኑን አስታውቋል። ባለፉት 11 ወራት ውስጥ በመላ ሀገሪቱ 312,000 በላይ ዩኒት ደም ማሰባሰብ እንደተቻለ የገለጸው ባንኩ በጎ ፈቃደኞች ደም ልገሳን ባህል እንዲያደርጉም ጥሪ አስተላልፈዋል። ኢሳያስ አሸናፊ።
በዓለም አቀፍ ደረጃ በየዓመቱ ሰኔ 7 ቀን የደም ለጋሾች ቀን በተለያዩ ሀገራት ይከበራል። የዘንድሮው የዓለም ደም ለጋሾች ቀን ለ20 ዓመታት የደም ልገሳችሁ እናመሰግናለን በሚል መሪ ቃል የሚከበር ሲሆን፣ ዕለቱ የሚታሰበው በጎ ፈቃደኛ ደም ለጋሾች ሕይወት አድን የሆነውን ደም በበጎ ፈቃደኝነት በመለገስ ለሚያደርጉት ሰብአዊ ተግባር ምስጋና ለማቅረብና በተጓዳኝም የደምና ደም ተዋጽኦችን አስፈላጊነት ግንዛቤ ለማሳደግ እንደሆነ የኢትዮጵያ የህብረ ሕዋስ ባንክ አገልግሎት ገልጸዋል። በብዙ ሀገሮች በቂና ደህንነቱ የተጠበቀ የደም አቅርቦት ችግር እንዳለ የሚታወቅ ሲሆን፣ የኢትዮጵያ ህብረ ሕዋስ ባንክ አገልግሎት በሚሰጡ ተቋማትም በቂና ደህንነቱ የተጠበቀ ደም የማቅረብ ተግዳሮቶች እንዳሉባቸው ተገልጸዋል። ባለፉት 11 ወራት ውስጥም በመላ ሀገሪቱ በሚገኙ 43 የደም ባንኮችና የደም ማሰባሰቢያ ማዕከላት በድምሩ 312,176 ዩኒት ደም ማሰባሰብ እንደተቻለ የገለጸው የባንኩ መግለጫ የእቅዱን 84% ማሳካቱን ገልጸዋል።
ባለፉት 11 ወራት ውስጥ የኢትዮጵያ ደምና ህብረ ሕዋስ ባንክ ወደ 390 ሺህ ደም ለመሰብሰብ አቅዶ ወደ 313 ሺህ የደም ከረጢቶችን የሰበሰበ ሲሆን በአፈጻጸሙም 80% እንደደረሰ መግለጽ እንፈልጋለን። ይህ ሲሆን እንግዲህ ደማቸውን በመደበኛነት ለሰጡ፣ እንደ አዲስም ለሰጡ የበጎ ፍቃድ ደም ለጋሾቻችን አሁንም በድጋሚ ከፍ ያለ ምስጋናችን እናቀርባለን።
ይሁን እንጂ አሁንም በሀገሪቱ የመደበኛ ለጋሾች ቁጥር እጅግ አነስተኛ መሆኑንና የዓለም ጤና ድርጅት ከሚጠብቀው 1% የልገሳ መጠን አንጻር ብዙ የሚቀር መሆኑን የገለጸው የተቋሙ መግለጫ በጎ ፈቃደኞች ደም እንዲለግሱ ጥሪ አቅርበዋል።
ሆኖም ግን አፈጻጸሙ መልካም የሚባል ቢሆንም አሁንም የመደበኛ ለጋሾቻችን ቁጥር ማነስ የዓለም ጤና ድርጅት ወይም WHO set ከሚያደርገው ስታንዳርድ ከ1% still ያነሰ እንደመሆኑ ብዙ ስራ ስለሚጠበቅብን ብዙ ጥሪያችንን ማስተላለፍ እንፈልጋለን።
የደም ለጋሾች ቀን በዓለም አቀፍ ደረጃ ለ21ኛ ጊዜ የሚከበር ሲሆን በኢትዮጵያ ለ20ኛ ጊዜ ነው የሚከበረው። የዘንድሮው የዓለም ደም ለጋሾች ቀን በዓል አከባበር ዋና ዓላማው የበጎ ፈቃድ ደም ለጋሾች ለሚሰጡት ሕይወት አድን አገልግሎት ምስጋና ለማቅረብና ደም ለግሶ ለሌሎች ሕይወት መድረስን ለማሳየት ቀጣይ አድርገው እንዲሰሩ ማበረታታት፣ ለህብረተሰቡ ከፍተኛ የሆነ ግንዛቤ በመፍጠር መደበኛ የበጎ ፈቃድ ደም ለጋሾችን እንዲሁም ለግሰው የማያውቁ ግለሰቦችን እንዲለግሱ ማነቃቃት የሚሉት ተጠቅሰዋል።
ብዙ የሚከበሩ ቀናቶች አሉ። ይሄ ግን ከቀናትም በላይ ትልቁ ቀን ነው። የሰዎችን ሕይወት መታደግ የምንችልበት፣ ሰዎችን ማትረፍ የምንችልበት፣ በነፃ የተሰጠንን በነፃ የምንሰጥበት ትልቅ ቀን ከመሆኑ አንጻር የለጋሾች ቀን መከበሩ ይበል የሚያሰኝ ነው።
የደም ለጋሾች ቀን በኢትዮጵያ ሰኔ 7 ቀን በኦሮሚያ ክልል ጅማ ከተማ በተለያዩ የጎዳና ትርኢቶችና የምስጋና መርሃ ግብሮች እንደሚከበር እንዲሁም ሰኔ 22 ቀን 2016 ዓመተ ምህረት ደግሞ ከአዲስ አበባ ትራፊክ ማኔጅመንት ጋር በመተባበር በበጎ ፈቃድ ጎዳና ላይ የሚያስተባብሩ ሰዎችን የደም ልገሳ ፕሮግራም በማርሽ ባንድ በታጀበ የእግር ጉዞ ፕሮግራምና ለበጎ ፈቃድ ደም ለጋሾች የእውቅና ፕሮግራም እንደሚሰጥ ተመላክቷል።
በ7 በጅማ ከተማ ዋነኛው የመክፈቻው ስነስርዓት የሚካሄድ ይሆናል። በሰኔ 22 ደግሞ የመዝጊያ ስነስርዓታችንን በአዲስ አበባ ከተማ የምናካሄድ ይሆናል። ይህንን በምናደርግበት ጊዜ የተለያዩ ፕሮግራሞች በስነስርዓቱ ላይ ይካሄዳሉ። ከክልል ደም ባንኮችም በእያንዳንዳቸው ደም ባንኮች የራሳቸውን ዝግጅቶች በማዘጋጀትና የደም ልገሳ መርሃ ግብርን በማዘጋጀት የሚሳተፉ ይሆናል።
የደም ባንክ ከዚህ ቀደም የብሔራዊ የደም ባንክ በሚል የሚጠራ ተቋም ሲሆን ተቋሙ አገልግሎቱን በማስፋት የተለያዩ ህብረ ሕዋስ አገልግሎቶችን በማከል የአይን ባንክ ይባል ከነበረው ተቋም ጋር ውህደት በመፈጸም በአሁኑ ጊዜ የኢትዮጵያ ህብረ ሕዋስ ባንክ አገልግሎት ወደሚል ስያሜ መቀየሩ ተገልጿል።
የ2016 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ በወረቀትና በኦንላይን እንደሚሰጥ ተገለጸ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ በወረቀትና በኦንላይን እንደሚሰጥ የትምህርት ምዘናና ፈተናዎች አገልግሎት አስታውቋል።
የአገልግሎቱ ምክትል ዋና ዳይሬክተር የሆኑት አቶ ተፈራ ፈይሳ በሰጡት መግለጫ ከትግራይ ክልል ውጭ ባሉት ክልሎችና ከተማ አስተዳደሮች የማህበራዊ ሳይንስ ተፈታኞች ከሐምሌ 3 እስከ 5 ቀን 2016 ዓ.ም፣ የተፈጥሮ ሳይንስ ተፈታኞች ከሐምሌ 9 እስከ 11 2016 ዓ.ም ድረስ ፈተናውን እንደሚወስዱ አስታውቀዋል። የዘንድሮው ፈተና በወረቀትና በኦንላይን ጭምር እንደሚሰጥም ገልጸዋል። የትግራይ ክልልን ጨምሮ 701,489 የሚሆኑ ተማሪዎች የሚፈተኑ ሲሆን በማህበራዊ ሳይንስ 369,060፣ በተፈጥሮ ሳይንስ ደግሞ 332,429 ተማሪዎች ለፈተናው እንደሚቀመጡ ጠቅሰዋል። ከዚህ ውስጥም 99% ያህሉ ተፈታኞች በመጀመሪያው ዙር የሚፈተኑ ሲሆን ወደ 1% የሚጠጉ ተማሪዎች በተለይ በጸጥታ ችግር ምክንያት ትምህርት ቀድሞ ባለመጀመራቸው ምክንያት በሁለተኛ ዙር እንዲፈተኑ የሚያስችሉ ዝግጅቶችን ማድረጋቸውን ተናግረዋል። የዘንድሮ ፈተና እንደ ቀድሞ በወረቀት ብቻ ሳይሆን በኦንላይንም እንደሚሰጥ ጠቅሰው ከኦንላይን ፈተና አሰጣጥ አኳያ በፌዴራልና በክልል ደረጃ በተቋቋመ ኮሚቴ አማካኝነት ዝግጅት መደረጉን ተናግረዋል። በአዲስ አበባ ከተማ ትምህርት በመጀመሪያ እድሜያቸው ትምህርት የጀመሩ ህጻናት 65% ብቻ መሆናቸው ተገለጸ። ይህም በዋነኝነት ከአድሏዊ አሰራር፣ ከጥቃት የጸዳና አካታች የሆነ የመማሪያ አካባቢ ባለመፈጠሩ የተከሰተ ችግር መሆኑን ነው የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ያስታወቀው። ሀብታሙ አያሌው ተጨማሪ አላት።
ህጻናት 7 ዓመት ሲሞላቸው መደበኛ ትምህርት የማግኘት መብት እንዳላቸው ዓለም አቀፍ የህጻናት መብት ስምምነቶችና ህጎች ይደነግጋሉ። ህጎቹ ይህንን ይበሉ እንጂ በዓለም አቀፍ ደረጃ እየተከሰቱ ባሉ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት እድሜያቸው ለትምህርት የደረሱ በሚሊዮኖች የሚቆጠሩ ህጻናት ከመደበኛ ትምህርት ገበታ ውጭ እንደሆኑ ነው ጥናቶች የሚያመላክቱት። ይህ ሁኔታም በኢትዮጵያ በርካታ አካባቢዎች በስፋት የሚስተዋል አሳሳቢ ችግር ከሆነ ውሎ አድሯል ነው የተባለው። በዚህ መሰረት በአዲስ አበባ ከተማ ባለፈው ህዳር ወር 2016 ዓ.ም ከ600 በላይ በሚሆኑ ትምህርት ቤቶች ጥናት ማድረጉን የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ገልጿል። የጥናት ውጤቱም በከተማዋ ከሚኖሩ እና መደበኛ ትምህርት መጀመሪያ እድሜ ላይ ከሚገኙ ህጻናት መካከል 65% ያህሉ ብቻ በ7 ወይንም ትክክለኛ ትምህርት በመጀመሪያ እድሜያቸው ትምህርት የጀመሩ መሆናቸውን ነው። የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዳይሬክቶሬት ዳይሬክተር አቶ አንዱዓለም ታፈሰ በከተማዋ 35% በመደበኛ ትምህርት መጀመሪያ እድሜ ላይ የሚገኙ ህጻናት በዋነኝነት ከአድሏዊ አሰራር፣ ከጥቃት የጸዳና አካታች የሆነ የመማሪያ አካባቢ ባለመፈጠሩ ከትምህርት ገበታ ውጪ ሆነዋል ብለዋል።
በትክክለኛ እድሜያቸው በ7 ዓመቱ ወይም በ7 ዓመቷ አንድ ህፃን ትምህርት መጀመር ሲኖርባቸው በ7 ዓመታቸው ያልጀመሩና የጀመሩ ማለታችን እንጂ በጣም በርካታ ህፃናት ትምህርት ቤት በትምህርት ገበታቸው ላይ ናቸው። ያወራ ነው የአንደኛ ክፍል የትምህርት ተደራሽነትን ብቻ ነው። በ7 ዓመታቸው ትምህርት ሊገቡ ሲገባቸው ትምህርት ያልገቡ ህጻናት ነው። ምክንያቶቹ ግን በርካታ ስለሚሆኑ ምናልባት ጥናቱን ይፋ ስናደርግ አብረን ይፋ እናደርጋለን። አንዱ ማህበረሰቡ በልጅ አያያዝ አስተዳደግ ላይ ያለው የልጄ መብት ምንድን ነው የሚለው እውቀት በራሱ ራሱን የቻለ ክፍተት አለው። ልጆች በስንት ዓመታቸው ትምህርት መግባት አለባቸው? ትምህርት መማርስ መብታቸው ነው ወይ የሚለው ራሱን የቻለ ትንታኔ የሚፈልግ ጉዳይ ነው። ሁለተኛው ድህነቱና ኢኮኖሚያዊ ችግሩ ራሱን ይዞ የቻለ ምክንያት ኖሮት አግኝተናል። እሱን በሰፊው ከእናንተው ጋር ውይይት ስለምናደርግበት ያኔ የበለጠ ብንወያይበት የተሻለ ነው ብዬ አስባለሁ።
በተመሳሳይ በከተማዋ ከ12,000 በላይ አካል ጉዳተኛ ህጻናት በመደበኛ ትምህርት ገበታ ላይ ቢገኙም ተገቢና ለእነሱ ምቹ የሆነ የመማሪያ አካባቢ እንደሌለ ዳይሬክተሩ ጠቅሰዋል።
ከትምህርት አንጻር በጣም በርካታ ህጻናት በተለይ አካል ጉዳተኝነትን ብንመለከት ወደ 12,300 የሚጠጉ ህጻናት በትምህርት ቤት ውስጥ ይገኛሉ። ግን እነዚህ ህጻናት ተገቢ የሆነ ለነሱ ምቹ የሆነ የትምህርት environment ወይም የትምህርት ቤት ከባቢ ሁኔታ ያልተፈጠረላቸው፣ ዊልቸር የሚያስፈልጋቸው፣ cane የሚያስፈልጋቸው፣ ድጋፍ የሚያስፈልጋቸው ህጻናት አሉና እነዚህንም ህጻናት ተደራሽ ከማድረግ አንጻር።
በመሆኑም ቢሮ ህጻናትን መሰረት አድርጎ በርካታ ስራዎችን ይሰራል ያሉት ዳይሬክተሩ በተለይ የህጻናትን የትምህርት ተሳትፎ ለማሳደግ ለችግር የተጋለጡትን ወደ ማዕከል እንዲገቡ ማድረግና ከቤተሰብ ተለይተው የሚገኙትን ደግሞ የማገናኘት ስራ እየሰራ ነው ብለዋል።
በጣም በርካታ ህጻናት በማሳደጊያ ማዕከላት ውስጥ አሉ። እነዚህ ህጻናት ወደ ማሳደጊያ ማዕከላት ውስጥ እንዲገቡና እዛ አገልግሎት በተለይ የተሻለ አገልግሎት እንዲያገኙ የሚያደርገው ይሄ ቢሮ ነው። ሌሎች አማራጮችንም ቅድም ሲጠቀሱ የነበሩትን ሰባት አማራጮች የቤተሰብን ፕሮግራም ማጠናከር፣ ከቤተሰብ ተለያይተው የሚገኙ ህጻናት ተመልሰው እንዲቀላቀሉ፣ ለችግር የተጋለጡ ህጻናት በአደራ ቤተሰብ ድጋፍ ክብካቤ እንዲያገኙ፣ የሀገር ውስጥ ጉዲፈቻ ተጠቃሚ እንዲሆኑ፣ እንደዚሁም ደግሞ ሌሎች መሰል ስራዎችን እየሰራ ይገኛል ማለት ነው።
እንዲሁም በጎዳና ላይ የሚኖሩ ህጻናትን ከጎዳና የማንሳት ስራ እየተሰራ ነው ያሉት አቶ አንዱ አለም እስካሁን ከ2500 በላይ ህጻናት ከጎዳና የተነሱ ቢሆንም ባለው ሀገራዊ ችግር ተመልሰው ጎዳና ላይ የሚወጡ ህጻናትን በመኖራቸው ችግሩ ውስብስብ እንዲሆን አድርጎታል ብለዋል።
እስካሁን ወደ 2500 አካባቢ የሚሆኑ ህጻናት ከጎዳና ተነስተው ወደ ቤተሰቦቻቸው የማቀላቀልና ቤተሰብ ያልተገኘላቸውን ደግሞ ሌሎች የክብካቤ አማራጮች ተጠቃሚ እንዲሆኑ የማድረግ ስራ ተሰርቷል። አሁንም ፕሮግራሙ የቀጠለ ነው ማለት ነው። እንደ አጠቃላይ ግን እዚህ ላይ ትልቁ መታሰብ ያለበት ጎዳና ላይ በጣም በርካታ ህጻናት ይነሳሉ። በጣም በርካታ ህጻናት ተመልሰው ጎዳና ላይ የምናገኝበት እድል ሰፊ ነው። ለምን ቢባል ወቅታዊ ሁኔታውን ከሁላችንም የተሸሸገ አይደለም። ከተለያዩ አካባቢዎች መፈናቀሎች አሉ፣ ግጭቶች አሉ፣ ድርቅ የተከሰተባቸው አካባቢዎች አሉ፣ የኑሮ ውድነቱ አለ ወዘተ ጋር ተያይዞ በጣም በርካታ ህጻናት አሁንም ከጎዳና ህይወት አልታደግናቸው።
በመሆኑም ቢሮ በየዓመቱ የሚከበረውን የአፍሪካ ህጻናትን ቀን በአፍሪካ ለ34ኛ ጊዜ በኢትዮጵያ ደግሞ ለ33ኛ ጊዜ የህጻናት ትምህርት ተሳትፎና ጥራትን ለማሳደግ ጊዜው አሁን ነው በሚል መሪ ቃል ሰኔ 9 ቀን 2016 ዓ.ም እንደሚከበር አስታውቋል።
ድጋሚ ጠቅላላ ምርጫ በሚካሄድባቸው ክልሎች የድምፅ መስጫ ወረቀት መጓጓዝ መጀመሩ ተገለጸ። የስድስተኛው ዙር ቀሪና ድጋሚ ጠቅላላ ምርጫ በሚካሄድባቸው ክልሎች የድምፅ መስጫ ወረቀት ምስጢራዊነቱ ተጠብቆ ወደ ምርጫ ጣቢያዎች መጓጓዝ መጀመሩን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የቦርዱ ሰብሳቢ ሜላትወርቅ ኃይሉ ሰኔ 2013 ዓ.ም እና መስከረም 2014 ዓ.ም ስድስተኛ ዙር ጠቅላላ ምርጫ መካሄዱን ጠቅሰው በጸጥታ ችግር ምክንያት ምርጫ ያልተካሄደባቸው እንዲሁም ድጋሚ ምርጫ የሚደረግባቸው አካባቢዎች እንዳሉ አስታውቀዋል። በዚህም በቤኒሻንጉል ጉሙዝ፣ አፋር፣ ማዕከላዊ ኢትዮጵያና ሶማሌ ክልሎች በ29 ምርጫ ክልሎች የቀሪና ድጋሚ ምርጫ ለማድረግ ዝግጅት ተደርጓል ብለዋል። በቤኒሻንጉል ጉሙዝና በአፋር ቀሪ ምርጫ፣ ሶማሌና ማዕከላዊ ኢትዮጵያ ክልሎች ድጋሚ ምርጫ የሚደረግባቸው መሆኑን ጠቅሰዋል። ቦርዱ ተወዳዳሪ እጩዎችን አጣርቶ በመለየት የጊዜ ሰሌዳ በማውጣት በክልሎች ከሚወዳደሩ 11 የፖለቲካ ፓርቲዎች ጋር ምክክር ማድረጉን ተናግረዋል። የመራጮችና እጩዎች ምዝገባን እየተከታተሉ መሆኑን ገልጸው በማዕከላዊ ኢትዮጵያ ክልል መስቃንና ማረቆ እንዲሁም በሶማሌ ክልል ጅግጅጋ የመራጮች ምዝገባ በድምጽ መስጫ ቀን ይከናወናል ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የራሱን ቡድን በማዋቀርና ከተወዳዳሪ የፖለቲካ ፓርቲዎች ጋር በመመካከር በአራቱም ክልሎች ምርጫ ማከናወን የሚያስችል ምቹ ሁኔታ መኖሩን አረጋግጠናል ብለዋል። ከዚህም ባሻገር የምርጫ ወረቀቶች ሚስጥራዊነታቸው ተጠብቆ ከውጭ ታትመው በከፍተኛ ጥንቃቄ ወደ ምርጫ ጣቢያዎች እንዲጓጓዙ እየተደረገ መሆኑን መግለጻቸውን የኢትዮጵያ ዜና አገልግሎት ዘግቧል። የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ ሰባት ድርጅቶች ታዛቢዎችን በማሰማራት ጥያቄ አቅርበዋል ብሏል ኃላፊዋ። ምርጫውን ለማካሄድ 1285 ምርጫ ጣቢያዎችና 6380 ምርጫ አስፈጻሚዎች መዘጋጀታቸውን፣ በአራቱ ክልሎች ለሚወዳደሩ 11 የፖለቲካ ፓርቲዎች በድምሩ 21 ሚሊዮን ብር ድጋፍ መደረጉንም ጠቁመዋል። የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችን ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀናል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። በቅድሚያም ሱዳን። የዓለም አቀፍ የወንጀል ፍርድ ቤት በሱዳን የዘር ማጥፋት ወንጀል መፈጸሙን የሚያሳይ ማስረጃ እንዲሰጠው ጠየቀ። ፍርድ ቤቱ በሱዳን ዋና ከተማም ሆነ በአጎራባች ግዛቶች የዘር ማጥፋት ወንጀል መፈጸሙን የሚያሳይ ማስረጃ የሚያገኝ ከሆነ ይህንን ድርጊት ፈጽመዋል ብሎ ያመነባቸውን ተፋላሚ ጀኔራሎች ላይ የእስር ትዕዛዝ እንደሚያወጣ አስታውቋል። የአይሲሲ አቃቤ ሕግ ካሪም ካን ይህንን መግለጫ ያወጡት በተለይ በቅርቡ የፈጥኖ ድራሽ ኃይሎች ወደ አልፋሽር ዘልቀው በመግባት ሆስፒታሎች ማውደማቸውና መዝረፋቸውን ተከትሎ መሆኑ ታውቋል። በጀኔራል መሐመድ ሐምዳን ዳጋሎ ወይም ሄሜቲ የሚመራው ጦር ግጭቱ ከተቀሰቀሰ ጊዜ አንስቶ ንጹሐን ሰዎችን ያለምንም የሕግ ትዕዛዝ ይገላል እንዲሁም ያስራል በሚል ተደጋጋሚ ክስ ሲቀርብበት ይደመጣል። ፈጥኖ ደራሽ ኃይሉ በበኩሉ ክሱን በማስተባበል እኛ ወታደራዊ ጥቃት እየፈጸምን ያለነው ራሳችንን ለመከላከልና በሱዳን ብሔራዊ ጦር መሪ በጀነራል አልቡርሃን የሚመራውን ኃይል ለማሸነፍ ነው በሚል ደጋግሞ አስታውቋል። የአይሲሲ አቃቤ ሕግ ካሪም ካን በመጋቢት ወር ላይ በሱዳን እየተዋጉ ያሉት ሁለቱ ጀነራሎች በዜጎች ላይ የሰብአዊ መብት ጥሰት ፈጽመዋል የሚል ክስ ማቅረባቸው የሚዘነጋ አይደለም። ነገር ግን በቅርቡ ባወጡት መግለጫ በሱዳን የዘር ማጥፋት ወንጀል መፈጸሙን የሚያሳይ ማስረጃ ከመጠየቅ ውጭ ይህ ዜና እስከተጠናቀረበት ጊዜ ድረስ የትኞቹ ተፋላሚ ጀነራሎች ላይ የእስር ማዘዣ እንደሚወጣ የሰጡት ዝርዝር መረጃ የለም። በሱዳን ስለተፈጸመው አሰቃቂ ድርጊት መረጃና ማስረጃ አይሲሲ መጠየቁና ምርመራ ለማካሄድ ማሰቡ የተደራጀ ስልታዊና ጥብቅ የሆነ ለሰው ልጆች ክብር መስጠት ነው ሲሉ በርካታ ማህበራዊ አንቂ ግለሰቦች ድጋፋቸውን እየሰጡ ይገኛሉ። የዓለም አቀፉ ፍርድ ቤት እንደ አውሮፓውያን አቆጣጠር ከ2003 እስከ 8 በዳርፉር ተፈጽሟል በተባለው የዘር ማጥፋት ወንጀል አምኖበት በቀድሞ ሱዳን ፕሬዝዳንት ኦማር ሐሰን አልበሽር ላይ የእስር ማዘዣ ማውጣቱ አይዘነጋም ሲል የዘገበው አፍሪካ ኒውስ ነው። በናይጄሪያ 25 ሰዎች በታጣቂዎች መገደላቸውና ቁጥራቸው በውል ያልታወቁ ደግሞ ታፍነው መወሰዳቸው ተገለጸ። በናይጄሪያ ሰሜናዊ ምዕራብ ካሲና ግዛት በትንሹ 25 ሰዎች በታጣቂዎች መገደላቸውና ሌሎችም ታፍነው መወሰዳቸውን የሀገሪቱ ባለስልጣናት አስታውቀዋል። እነዚህ በደርዘን የሚቆጠሩ በሞተር ሳይክሎች የሚንቀሳቀሱ ታጣቂዎች በግዛቲቱ ወረራ መፈጸማቸውን ተከትሎ ነው ይህን ችግር የተፈጠረው ሲሉ የግዛቲቱ የጸጥታ ጉዳዮች ኮሚሽነር ለቢቢሲ ተናግረዋል። የአካባቢው ነዋሪዎች በበኩላቸው ለቢቢሲ እንደተናገሩት ከሆነ ታጣቂዎቹ ወደ መንደሩ በመግባት ያለ ልዩነት ሰዎችን እየገደሉ ሱቆችን እየዘረፉ እንደሆነና ቁጥራቸው በውል ያልታወቀ የመንደሩ ነዋሪዎችን ደግሞ አፍነው መውሰዳቸውን ተናግረዋል። ነዋሪዎቹ አክለውም የተገደሉ ሰዎች ቁጥር ከ50 በላይ መሆኑን ተናግረዋል። ወደ 30 የሚጠጉ ሰዎች ቆስለው ሆስፒታል ሕክምና እየተደረገላቸው እንደሚገኝም ነው የተዘገበው። የተባበሩት መንግስታት ድርጅት የእስራኤል ጦርና ሐማስ በህጻናት ላይ ጉዳት በማድረስ በጥቁር መዝገብ ላይ ስማቸውን ማስፈሩን አስታወቀ። እስራኤልና ሐማስ ወደ ግጭት አውድ ከገቡ አንስቶ ከ8000 በላይ የሚሆኑ ህጻናት ላይ የሰብአዊ መብት ጥሰት ፈጽመዋል ሲል የመንግስታቱ ድርጅት አስታውቋል። ከእነዚህም ውስጥ 113ቱ በእስራኤል ህጻናት ላይ ሲሆን ቀሪዎቹ ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ ፍልስጤማውያን መሆኑን የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ከእስራኤልና ሐማስ በተጨማሪ የሱዳን ተፋላሚ ጀኔራሎች ህጻናትን የሚጎዳ ወንጀል ፈጽመዋል በሚል በዓመታዊ የጥቁር መዝገቡ አካቷቸዋል ተብሏል። ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ጥንቅራችን ነው።
እስራኤልና ሐማስ ወደ ግጭት አውድ ከገቡ አንስቶ ከ8000 በላይ የሚሆኑ ህጻናት ላይ የሰብአዊ የመብት ጥሰት ፈጽመዋል በሚል በጥቁር መዝገብ ውስጥ መካተታቸው ታውቋል። ከእነዚህም ውስጥ 113ቱ በእስራኤል ህጻናት ላይ ሲሆን ቀሪዎቹ ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ ፍልስጤማውያን መሆኑን የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ከእስራኤልና ከሐማስ በተጨማሪ የሱዳን ተፋላሚ ጄኔራሎች ህጻናትን የሚጎዳ ወንጀል ፈጽመዋል በሚል ዓመታዊ በጥቁር መዝገብ ውስጥ ማካተቱ ታውቋል። የመንግስታቱ ድርጅት አክሎም ሩሲያንና ዩክሬንን በድጋሚ በዚህ ዓመት በጥቁር መዝገብ ዝርዝር ውስጥ ያካተተ ሲሆን ሌሎችም የአፍሪካ ሀገራት በህጻናት ላይ የሰብአዊ የመብት ጥሰት መፈጸማቸውን የሚያሳዩ ሪፖርቶች ወጥተዋል። በአዲሱ ዓመት የወጣው ሪፖርት እስራኤልና ሐማስ ታይቶ በማይታወቅ ሁኔታ በህጻናት ላይ የሰብአዊ የመብት ረገጣ፣ ወሲባዊ ጥቃትና ሌሎችም አያሌ ክስተቶች እያስተናገዱ ያሉበት ጦርነት መሆኑ ተመላክቷል። ሁለቱ ተፋላሚ ኃይሎች ጦርነት ከጀመሩ ከ8 ወር በላይ ያስቆጠሩ ሲሆን በግጭቱም ከታጣቂ ኃይሎች ይልቅ ህጻናቶች፣ ሴቶችና አዛውንቶች የጥቃቱ ሰለባ እንደሆኑ በርካታ ሪፖርቶች አመላክተዋል። በመካከለኛው ምስራቅ ሀገራት ከጊዜ ወደ ጊዜ ውጥረቱ በቀጠለበት በአሁኑ ወቅት የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ለጸጥታው ምክር ቤት በላኩት ደብዳቤ ላይ በጋዛ ሰርጥ ከተማና በእስራኤል ጦር በተያዘው በዌስት ባንክ በህፃናት ላይ እየደረሰ ያለው ከባድ የሰብአዊ የመብት ጥሰት ወንጀል አስደንግጦኛል ሲሉ ተናግረዋል። ዋና ጸሐፊው ለምክር ቤቱ በላኩት ደብዳቤ ላይ የታጠቁ ኃይሎች ህጻናትን ለጦርነት ይመለምላሉ፣ ይገድላሉ፣ ስነ ልቦናዊ ጫና ያሳድራሉ፣ በግዳጅ ወሲባዊ ጥቃት ይፈጽማሉ፣ የሰብአዊ እርዳታ አቅርቦት ለዜጎች እንዳይደርስ መንገድ ይዘጋሉ፣ በትምህርት ቤቶች ላይና በሆስፒታሎች ላይ የሚሰሩ ሰራተኞችን ያስፈራራሉ የሚልና ሌሎችም ክስተቶች መካተታቸውን በሪፖርቱ ተገልጸዋል። የጉተሬስ ልዩ ተወካይ ቨርጂኒያ ጋምቦ በበኩላቸው እነዚህን ጥሰቶች ለመከላከልና ለማስቆም ለጸጥታው ምክር ቤት ተሰጥቶታል ነው ያሉት። ሪፖርቱ እንደሚያመለክተው ከሆነ የተባበሩት መንግስታት ድርጅት በእስራኤልና በፍልስጤም ህጻናት ላይ የተፈጸሙ 8900 ከባድ የሰብአዊ የመብት ጥሰቶች ማረጋገጡን ገልጿል። ነገር ግን በፍጥነት ህጋዊ እርምጃ ለመውሰድ ግጭቱ ተግዳሮት እንደሚሆንበት አስታውቋል። እንደነዚህ አይነት የሰብአዊ የመብት ጥሰት ከተፈጸመባቸው መካከል 113ቱ የእስራኤል ህጻናት ላይ ሲሆን የተቀሩት ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ የፍልስጤም ህጻናት ላይ እንደሆነ ታውቋል። ከጥቅምት 7 እስከ ፈረንጆቹ አዲሱ ዓመት መግቢያ ድረስ በጋዛ አብዛኛው የህጻናት ጉዳት የደረሰው በእስራኤል ታጣቂና የጸጥታ ኃይሎች ህዝብ በሚበዛባቸው አካባቢዎች በፈጸሙት ወታደራዊ ጥቃት ነው ሲል ዘገባው ያስረዳል። የመንግስታቱ ድርጅት ከሐማስ የሽብር ቡድን በተጨማሪ የፍልስጤሙን እስላማዊ ጂሃዲስት ታጣቂ ቡድን ላይም ክስ መስርቷል። ሐማስም ሆነ የፍልስጤሙ እስላማዊ ጂሃዲስት ቡድን የመንግስታቱ ድርጅት ክስ ሲያቀርብባቸው ይህ የመጀመሪያው ሲሆን ቡድኖቹ ህጻናትን ገድለዋል፣ አካላዊ ጉዳት አድርሰዋል፣ እንዲሁም በማፈን ወስደዋል በሚል በጥቁር መዝገብ ውስጥ አካቷቸዋል። ሪፖርቱ በህጻናት ላይ የሰብአዊ መብት ጥሰት ፈጽመዋል በሚል የሰበሰበው ጥናት ከጥቅምት እስከ ታህሳስ ወር መጨረሻ ነው። ይህም የሚያሳየው ሐማስ ባለፈው ጥቅምት ወር ላይ በደቡባዊ እስራኤል ላይ ጥቃት በመፈጸም ከ1400 በላይ እስራኤላውያን መግደሉ የሚታወስ ነው። እስራኤልና ሐማስ ለበርካታ ወራት በጋዛ ጦርነት በማድረጋቸው የተነሳ በመቶዎች የሚቆጠሩ ህጻናት ከተገደሉና ከተደፈሩ በኋላ የመንግስታቱ ድርጅት ሁለቱን ተፋላሚ ኃይሎች በህፃናት ላይ ከባድ የመብት ጥሰት ፈጽመዋል በሚል ለመጀመሪያ ጊዜ በጥቁር መዝገብ ውስጥ አካቷል። የሂውማን ራይትስ ዎች የህፃናት መብት ተሟጋች ዳይሬክተር እንዳስታወቁት ከሆነ የእስራኤላውያን ኃይሎች በተባበሩት መንግስታት ድርጅት የአሳፋሪ ዝርዝር ውስጥ መካተቱ ከረጅም ጊዜ በፊት እየዘገየና በህፃናት ላይ የሚፈጸሙ ከባድ ጥሰቶችን የሚያሳይ እጅግ በጣም ብዙ ማስረጃዎችን የሚያንጸባርቅ ነው ብለውታል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የእስራኤል መከላከያ ሰራዊት በዓለም ላይ ካሉት እጅግ በጣም ጥሩ ሞራል ያለው ሰራዊት ነው፣ የትኛውንም የውሸት የመንግስታት ውሳኔ አይቀይረውም ሲሉ አጣጥለውታል። ባለፈው ዓመት የሩሲያ ታጣቂ ኃይሎች በዩክሬን ባደረጉት ጦርነት በጥቁር መዝገብ ውስጥ መግባታቸው የሚታወስ ነው። በዚህ ዓመት ደግሞ ተፈጽመዋል የተባሉ ጥሰቶች እንደቀነሱ ቢገለጽም የተባበሩት መንግስታት ድርጅት የ80 ህጻናት ህይወት ቀጥፈዋል፣ እንዲሁም የ339 ህጻናት አካል አጉድለዋል ሲል በጥቁር መዝገብ ውስጥ አካቷል። በዚህም የተነሳ የመንግስታቱ ድርጅት ከፍተኛ ባለስልጣን ሩሲያ አሁንም ህጻናትን መግደሏንና የአካል ጉዳት ማድረሷን በመቀነስ ከመንግስታቱ ድርጅት ቢሮ ስሟን ማሰረዝ አለባት ሲሉ አሳስበዋል። የተባበሩት መንግስታት ድርጅት በዚህ ዓመት በህፃናት ላይ የመብት ጥሰት ወንጀል ፈጽመዋል ብሎ ያመነባቸው ግጭቶች የእስራኤልና የሐማስ፣ የሩሲያና የዩክሬን ጦርነት እንዲሁም የሱዳን የእርስ በርስ ግጭትን በጥቁር መዝገብ ውስጥ ማካተቱ ታውቋል። በአውሮፓውያኑ አቆጣጠር በ2023 ሚያዝያ አጋማሽ ወር ላይ በሱዳን የሚገኙት ሁለቱ ተቀናቃኝ የጦር ጀኔራሎች በገቡበት የስልጣን ሽኩቻ ወደ ጦርነት በመቀየሩ ለብዙዎች ህጻናት ሞትና አካላዊ ጥቃት በማድረጉ ምክንያት የመንግስታቱ ድርጅት የሱዳን ብሔራዊ ጦር አዛዥ የሆኑትን ጀኔራል አልቡርሃንና የፈጥኖ ደራሽ ኃይሎች አዛዥ ጀኔራል ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመቲን በሰብአዊ የመብት ጥሰት ከሶ በጥቁር መዝገብ ውስጥ አካቷቸዋል። ሪፖርቱ በሱዳን ጀኔራሎች ላይ ክስ ያቀረበው በሱዳን ወታደራዊ ምልመላና አጠቃቀም እንዲሁም ግድያ፣ አካል ማጉደል እና ጾታዊ ጥቃት ላይ ከፍተኛ ጭማሪ አሳይቷል ብሏል። በትምህርት ቤቶችና በሆስፒታሎች ላይ ጥቃት መፈጸማቸውንም የሚያሳይ ማስረጃ ማግኘቱን ተከትሎ መሆኑን አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ በዓለም አቀፍ ደረጃ በሚፈጠሩ ግጭቶች በህፃናት ላይና በሴቶች ላይ የሚፈጸሙ የመብት ጥሰቶችን የመከላከልና የመቀነስ እርምጃዎች እንዲወሰዱ ሲሉ አሳስበዋል። በፈረንጆቹ 23 የወጣው ሪፖርት እንደሚጠቁመው ከሆነ 33 ሺህ የሚጠጉ ከባድ ጥሰቶች በዓለም አቀፍ ህጻናት ላይ መፈጸማቸውን አረጋግጧል። ካለፈው ዓመት ጋር ሲነጻጸር በዘንድሮ ዓመት ደግሞ የ21% ጭማሪ አሳይቷል ነው የተባለው። 11,649 የተረጋገጠ የህፃናት ግድያና የአካል ጉዳት ደርሷል ነው የተባለው በዘንድሮ ዓመት። እንደነዚህ አይነት አሰቃቂ የሰብአዊ የመብት ጥሰቶች የተፈጸሙት በብዛት በአፍሪካ ሀገራት ሲሆን ከእነዚህም ውስጥ በአፍጋኒስታን፣ ቡርኪና ፋሶ፣ በኮሎምቢያ፣ በኮንጎ፣ በሚያንማርና በሶማሊያ፣ በኢትዮጵያ፣ በሶሪያና ሌሎች ሀገራት እንደሆኑ ዘገባው ያትታል።
በመጨረሻም እስራኤል በፈጸመችው የአየር ላይ ጥቃት የሂዝቦላ ከፍተኛ አዛዥ መገደላቸው ተገለጸ። እስራኤል በደቡብ ሊባኖስ በፈጸመችው የአየር ላይ ጥቃት የሂዝቦላ ከፍተኛ አዛዥ ታሌብ አብደላ መገደሉን የዓለም አቀፍ መገናኛ ብዙሃን ዘግበዋል። ታሌብ አብደላ የእስራኤል ጦር ትናንት ምሽት በደቡባዊ ሊባኖስ ጆይዋ በተሰኘ አካባቢ በፈጸመው የአየር ላይ ጥቃት ነው የተገደለው። በቅጽል ስሙ አቡ ታሌብ ተብሎ የሚጠራው ታሌብ አብደላ በደቡብ ሊባኖስ ቀጠና የሂዝቦላ ታጣቂ ቡድን አዛዥ እንደነበር ሮይተርስ ዘግቧል። ከአዛዡ በተጨማሪም ሶስት የሂዝቦላ ታጣቂ ቡድን አባላት በጥቃቱ መገደላቸውን የተገለጸው ታሊብ አብደላ የተባለው ከፍተኛ የቡድኑ አዛዥ መገደሉን ሂዝቦላ ባወጣው መግለጫ አረጋግጧል። የዕለተ ሮብ ሰኔ 5 ቀን 2016 ዓ.ም የናሁ ቴሌቪዥን የምሽት ዜናዎቻችን በዚህ መልኩ ተጠናቀዋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።